አዲስ ዜና አለ እንግዲህ አዳምጡኝ ማለት ነው። አንድ ወንድማችን በኢትዮጵያ የታወቀው በርዝመቱ ማለት ነው፣ የሆነ time ላይ ዜግነቴን እቀይራለሁ መኪና ካልገዛችሁልኝ ብሎ፣ እንግዲህ መቆየት ደጉ የአንዳንድ ነገር መመኘት ደግሞ ምኞት አይከለከልም እና ምኞቱ ተሳካለት። ኢትዮጵያዊ ነው እንግዲህ ዜግነቱንም ሳይቀይር በዛ ላይ ደግሞ የኢትዮጵያ ሕዝብን በድጋሜ ይቅርታ ጠይቆ ነበር። እንደምታውቁት ፎቶ በምስል ላይ እንደምታዩት ማለት ነው። ዛሬ ላይ ደግሞ መኪና ተበረከተለት። አንድ ወንድማችን ደግሞ ምን አለ? እውነት ሰው የተመኘውን ሳያገኝ አይሞትም። አንድ ቀን ሚዲያ ላይ ቀርቦ መኪና ስላልተገዛልኝ ዜግነቴን እቀይራለሁ እስከ ማለት የደረሰ በኋላ ይቅርታ የጠየቀ ኢትዮጵያዊ ኢትዮጵያ ካፈራች ረዥም ሰዎች አንዱ ነጋዊ መኪና ተበረከተለት። እኔም ዜግነቴን ሳልቀይር የከተማ አስተዳደር ቤት ቢሰጠኝ ይሻለዋል ብለዋል። እንደዚሁም ደግሞ አዳነች አቤቤ ምናለች? እንኳን ደስ አለህ፣ እንኳን ደስ አለክ፣ እንኳን ደስ አለህ። በቃ ረጅም ኢትዮጵያዊ ወጣት ነጋዊ፣ ስሙ ነጋዊ ነው። ነጋዊ ጀማ ኮክሎክ ሞተርና መኪና ተበረከተለት። O'clock I don't know። ዛሬ መስከረም 9 2017 ዓ.ም. በድርጅት ቅጥር ግቢ በተካሄደው ፕሮግራም ላይ ዊሊንግ የተባለ ስምንት ሰው ሚጭን የሚችል የ4 ሚሊዮን ብር መኪና ተበረከተለት ይላል እንግዲህ። እና በጣም ደስ ይላል ከምር። እንግዲህ አንዳንዴ ውዶቼ ይሄ ነው እድል ማለት፣ እንግዲህ ተስፋ ያለ መቁረጥ ነው። ምኞት አይከለከልም። By the way የኔ ስም ምኞት ነው እና everybody guys, anything first wishing, okay። Wish ማለት ያው በእንግሊዝኛ ምኞት ነው። እንግዲህ ይህንን ነገር ታውቃላችሁ፣ ድብልቅልቅልቅ ያለ ነው። By the way holiday time ነው። ተማሪዎች ትምህርት የላቸውም፣ ጥናት የለብንም 4 ቀን ማለት ነው። ስለዚህ እኛ ደግሞ እዚህ ላይ መተን practice እናደርጋለን። አማርኛ ማንበብ፣ እንግሊዝኛ sometimes English language and Amharic language እንዲህ ላይ መተን እንትን እንላለን ማለት ነው። በዲስክ by the way you understand this channel for people። ወይ ጉድ! እኔም ቤት እንግዲህ ጠይቃለሁ በዚህ ሁኔታ አዳነች አቤቤም ማለት ነው። ለማንኛውም ይመቻችሁ።